አሁን የተሰማ ሰበር ዜና አለ። የሎስ አንጀለስ እሳት እስካሁን ድረስ አልቆመም። በተጨማሪም የከተማዋ የፖሊስ department ዋና አዛዥ እንደተናገሩት ከሆነ በከተማ
አላሁ አክበር። አላህ እጅጉኑ ሀያል የሆነ ጌታ ነው። አላህ ቁጣ ወረደበት። በካሊፎርኒያ በደረሰው እሳት ሙሉ ቤቱና ቤተሰቦቹ ወደሙበት።
ስለዚህ ብሩ በአላህ ይዤሻለሁ፣ በልጆች በአላህ ይዤሻለሁ። ልጆቹን ብቻ ሳይ
ከእስልምናችሁና ከትምህርታችሁ አንዱ ምረጡ ተብለው የተገደዱት 159 የአክሱም ሙስሊም ሴት ተማሪዎች እስልምናቸውን መርጠው በሀገር አቀፍ ደረጃ ዘንድሮ ከሚሰጠው የ12ኛ ክፍል ፈተና ውጪም ሆነዋል። ታዲያ
ዛሬ ሌሊት 9 ሰዓት ከ20 አካባቢ የተከሰተው የመሬት መንቀጥቀጥ በርካታ ነገሮችን ከግድግዳ ላይ የጣለ፣ ብዙዎችን ያስደነገጠ፣ እንደዚሁም ደግሞ ዘለግ ላሉ ሰከንዶች የቆየ መሆኑን ተመልክቻለሁ።
ትራምፕ ገና ነጩን ቤተ መንግስት ሳይረከብ ጋዛን ገሃነም ነው የማደርጋት ብሎ ሲፎክር አላህ ሱብሓነሁ ወተዓላ ቀድሞት የእሱን ግዛት እያነደደው ይገኛል።
ዛሬ ደግሞ አክሱም ላይ ተማሪዎች ሂጃባቸውን ለብሰው ይማሩ፣ ነገር ግን ሂጃብ ፈቅደናል የሚል ደብዳቤ አንጽፍላችሁም አሉ።
ተመልከቱ፣ አፋር ኢትዮጵያ ማሻላህ ያለች ቪዲዮን ጀምር። ይሄ
ወንድምና እህቶቼ፣ በአሜሪካን ሀገር በኤልኤ ከተማ በተፈጠረው ድንገተኛ የእሳት አደጋ ልንማር የሚገባው ነገሮች አሉ ብዬ አስባለሁ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለቻናል አዲስ ከሆነ subscribe በማድረግ ነበር ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ የተወደዱ የተመረጡ ቪዲዮ ይዤላችሁ ቀርቤያለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ዛሬ ሌሊት 9 ሰዓት ከ20 አካባቢ የተከሰተው የመሬት መንቀጥቀጥ በርካታ ነገሮችን ከግድግዳ ላይ የጣለ፣ ብዙዎችን ያስደነገጠ፣ እንደዚሁም ደግሞ ዘለግ ላሉ ሰከንዶች የቆየ መሆኑን ተመልክቻለሁ። እኔም የሰማሁት የመሬት መንቀጥቀጥ ነው። ታዲያ የዛሬውን ለየት የሚያደርገው የቆየበት ሰከንድ ሲሆንም እስከ 20 እስከ 30 ሰከንድ የሚሆን ቆይታ ነበረው። በጣም የሚያስፈራና ይሄንን የመሬት መንቀጥቀጥ ያልሰማ ሰው ይኖራል ብዬ አልጠብቅም። በርካታ ነገሮችንም ከግድግዳ ላይ ሲጥላቸው ተመልክቻለሁ። ይህ በጣም ከባድ ነው። ወዴት እየሄድን ነው የሚለው በጣም የሚያስፈራ ነው። እስቲ ይህንን የመሬት መንቀጥቀጥ የሰማችሁ ሰዎች comment ላይ ሰፈራችሁን አሳውቁኝ። መልካም ቀን።
ይሄ የመሬት መንቀጥቀጥ ነገር ተባብሶበታል። በጣም እያስፈራ በጣም እያስደነገጠ ነው። እንግዲህ ሌሊቱን ሶስት ጊዜ እንደተከሰተ የተለያዩ መረጃዎች እየወጡ ያለበት ሁኔታ ነው። ሶስት ጊዜ ያስባችሁታል። እንዲሁም ደግሞ 9 ሰዓት አካባቢ ቆይታው ደግሞ ለየት ያለ ከእስከዛሬው 23 or ደግሞ እስከ 30 እንግዲህ ሰከንዶች ቆይታ አድርጓል ተብሏል። ማለት የተለያዩ ነገር ከግድግዳ ላይ እየጣለ ያለበት ሁኔታ ነው። በዚህ ከቀጠለ ነገራቶች እየተባባሱ ነው። ሱብሃነላህ ችንም አላህ ይጠብቀው። ወደ አላህ ልንመለስ ይገባል። በጣም ከባድ ነገር ነው ወላሂ። ኢንሻአላህ ለማንኛውም ለሀገራችን ዱዓ አድርጎ ወደ ላይኛው ቪዲዮ አለፍኩላችሁ።
ተመልከቱ፣ አፋር ኢትዮጵያ ማሻላህ ያለች ቪዲዮን ጀምር። ይሄ በአፋር ኢትዮጵያ ውስጥ የሚገኝ ትምህርት ቤት ነው። እንደምታዩት ሴቶቹ እጅግ በጣም በአማረ ሁኔታ በሂጃብ ደምቀዋል። በዛ ላይ ደግሞ ለሴቶቹ ክብር ሲባል ሴቶቹ ከፊት ነው የሚቀመጡት፣ ወንዶቹ ደግሞ ከኋላ ነው የሚቀመጡት። ተመልከቷቸው። እነዚህን ደግሞ በአፋር ክልል ዋና ከተማ ሰመራ ውስጥ የሴቶች አዳሪ ትምህርት ቤት ነው። ሁሉም በተመሳሳይ ሁኔታ እጅግ በጣም በአማረ ሁኔታ ነው እንደዚህ የሚማሩት። ኢንሻአላህ ሂጃብም ሆነ ኒቃብ የሚከለክልባቸው ቦታዎች አክሱምን ጨምሮ ሴት እህቶቻችን በክብር በኩራት ሂጃባቸውን ለብሰው ይማራሉ። ኢንሻአላህ ማሻአላህ ያላችሁ comment አስቀምጡ። ቪዲዮን በደንብ copy link፣ share፣ post እያደርጋችሁ አዳርሱት።
ጀማ ተመልከቱ እንግዲህ በአፋር እዚሁ ኢትዮጵያ ውስጥ እንደዚህ አይነት ነገርም አለ። ማሻአላህ ማሻአላህ ለማለት አይቻልም። ከዚህ ጋር ተያይዞ የተለያዩ መረጃዎች ወጥቷል። በጣም ነው የደነገጥኩት ይህንን መረጃ ስመለከት።
ከእስልምናችሁና ከትምህርታችሁ አንዱ ምረጡ ተብለው የተገደዱት 159 የአክሱም ሙስሊም ሴት ተማሪዎች እስልምናቸውን መርጠው በሀገር አቀፍ ደረጃ ዘንድሮ ከሚሰጠው የ12ኛ ክፍል ፈተና ውጪም ሆነዋል። ታዲያ 159ኙም ከእስልምናና ከትምህርት ተብለውም ሁሉም እያለቀሱ ዲናችንን ብለው ወደ ቤታቸው ገብተዋል።
ሱብሃነላህ ሱብሃነላህ። እዚቹ ኢትዮጵያ ውስጥ እንግዲህ ተመልከቱ፣ እስካሁን ድረስ ፎርም አልሞሉም። ከትምህርት ገበታቸው በተለይ ከዘንድሮ 12ኛ ክፍል ተፈታኞች 159 ሙስሊም ተማሪዎች እንግዲህ ከትምህርትና ከእስልምናችሁ ምረጡ ተብለው ከሂጃባችሁ ማለት ነው ሂጃባቸውን እስልምናቸውን መርጠው እያለቀሱ ወደ ቤት እንደገቡ እየተስተዋለ እየተነገረ ያለበት ሁኔታ ነው። በጣም የደነገጥኩት እንግዲህ የዘንድሮ ፈተና አይፈተኑም ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እቺ ምን እንደምል አላውቅም። ከዚህ ጋር ተያይዞ ሌላ መረጃ አለ፣ በጋራ እንመልከት።
ዛሬ ደግሞ አክሱም ላይ ተማሪዎች ሂጃባቸውን ለብሰው ይማሩ፣ ነገር ግን ሂጃብ ፈቅደናል የሚል ደብዳቤ አንጽፍላችሁም አሉ። የክልሉ ልዩ ኃይል ኃላፊና የከተማው ከንቲባ መጅሊሱን ጠርተው አነጋግረው ነበር።
ተማሪዎች ሒጃባቸውን ለብሰው ይግቡ፣ ነገር ግን ሒጃብ ፈቅደናል የሚል ደብዳቤ አንጽፍላችሁም፣ ፈርሙ፣ ተስማምተናል ብላችሁ ፈርሙ አሉ። ከነ ማስፈራሪያው ጭምር ማለት ነው። የከተማው መጅሊስ አላህ ይጠብቃችሁና ለዚህ ጉዳይ መስዋዕት መሆን ካለብን እንኳን እንሆናለን። ህጋዊ የሆነ ደብዳቤ እጃችን ላይ እስካልደረሰ ድረስ አንፈርምም፣ ተማሪዎችም ያለ ሒጃብ አይገቡም ብለው ያለ ስምምነት ተለያይተዋል። እነዚህ ሰዎች ሒጃብ ለሙስሊም ሴት ምን ማለት እንደሆነ አልገባቸውም። ኒቃብ ለሙስሊም ሴት ምን ማለት እንደሆነ የገባቸው አይመስለኝም። ተስፋ የቆረጡ ነው የሚመስሉት። ወላሂ ሙስሊሞች አሸናፊዎች እናንተ ናችሁ። በአክሱም ያላችሁ ሙስሊም ተማሪዎች አሸናፊዎች እናንተ ናችሁ።
ተመልከቱ ያጀማ መጨረሻውን አያችሁታ። ሱብሃነላህ። እንግዲህ መጅሊሶችን ጭምር ጠርተው፣ ከንቲባው ማለት ነው፣ ከንቲባውና አስተዳደሩ ጭምር ጠርተው በዚህ ደረጃ ማስፈራሪያ ሁሉ እያደረሱባቸው ደብዳቤ አንሰጣችሁም ግን ሂጃብ ለብሰው ይማሩ ተማሪዎች ብለው ማስፈራሪያም ጭምር ሰጥቷቸዋል። የፌዴራል መጅሊስ ለምንድን ነው አሁንም ድረስ ይህን ነገር እልባት? 159 ተማሪ እኮ ታገደ እኮ። በዚህ ደረጃ እኮ 5 ወር ተምረው ሊፈተኑ እኮ አይደለም እኮ ማለት ነው። ከህይወታቸው ላይ አንድ አመት ቀነሱ እኮ ማለት እኮ ነው። እንጃ ወላሂ በጣም ነው የሚያበሳጨው፣ በጣም ነው የሚያናደው። እስኪ እንግዲህ በዚህ ጉዳይ ላይ አዳዲስ ነገር በየዕለቱ ይወጣል ብዬ ተስፋ አድርጋለሁ። አላህ መጨረሻቸውን ያሳምርላቸው። እህቶቻችን ኒቃባቸውንም ሂጃባቸውንም ለብሰው ጭምር ይማራሉ፣ የሚፈልጉበት ቦታ ይደርሳሉ። ኢንሻአላህ ዱዓ አድርጉላቸው። በዚህ ደረጃ 159 ተማሪ ማለት አስባችሁታል። የእናንተ እህት ብትሆን እዛ ጋር እህታችን ናት። ነገር ግን የራሳችሁ ስትሆኑ ደግሞ፣ በነገራችን ላይ አንዳንድ ሰው አይገባውም። ቁስሉ ራሱ ላይ ካላረፈ በስተቀር ሊገባው አይችልም። Normally አዳምጦ ዝም ነው የሚለው፣ ትኩረት አይሰጠውም ጭምር፣ አይጋፋም፣ ድምፅ መሆን አይችልም። ሆን ብሎ በቃ መድረስ እየቻለ ማለት ነው። እንደዚህ መሆን የለብንም። ትብብራችን ከመቼውም በላይ አሁን ሊጠነክር ይገባል። 159 ተማሪዎች ከትምህርት ገበታቸው እንደተፈናቀሉ ጭምር እየተነገረ ያለበት ሁኔታ ነው።
አላሁ አክበር! አላህ እጅጉኑ ሀያል የሆነ ጌታ ነው። ሁላችሁም በ comment አላሁ አክበር እያላችሁ ይህ መረጃ ሁሉም ሰው ጋር አድርሱ። የምትመለከቱት አሜሪካዊ ጀምስ ውድ የተባለ እጅግ በጣም ታዋቂ አሜሪካዊ actor፣ የሚያስገርም ነገር ነው የምነግራችሁ። ከዚህ በፊት በእስራኤልና በፍልስጤም መካከል የተኩስ ማቆም ስምምነት ሊደረግ ሲል ትዊተር ፔጁ ላይ እንዲህ ብሎ ጽፎ ነበር። ምንም አይነት እርቅ ማውረድ የለም፣ ምንም አይነት ስምምነት የለም፣ ምንም አይነት ይቅርታ የለም፣ ሁሉንም ግደሏቸው በማለት ለፍልስጤማውያን እንደዚህ ብሎ ዝቶባቸው ነው። ዛሬ ላይ ግን የአላህ ቁጣ ወረደበት። በካሊፎርኒያ በደረሰው እሳት ሙሉ ቤቱና ቤተሰቦቹ ወደሙበት። ከዛም የህሊና መሰበር ውስጥ ሆኖ እንዲህ ሲል እያለቀሰ
She came out. I'm sorry. Just, one day you're swimming in the pool, and the next day
አላህ በእርግጥም ሀያል የሆነ ጌታ ነው። እኛ በሰዎች መጎዳት፣ በሰዎች መሞት አንደሰትም። ሱብሃነላህ፣ የአላህ ስራ።
አላሁ አክበር፣ አላሁ አክበር። የአላህን ሀያልነት ተመለክታችኋል። ሱብሃነላህ፣ ሰምታችሁታል ሙሉ መረጃውን። ሱብሃነላህ፣ ተበዳይ ዱዓ ጠባትልም ዱዓው መቅቡል ሆኖ ይሄ ሰው ቤተሰቡን አጥቶ ንብረቱን አጥቶ እንደዚህ እያለቀሰ ያለበት ሁኔታ ነው። ህፃናቶች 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 ሲያለቅሱ ነበር፣ እናቶቻችን ሲያለቅሱ ነበር። ነገር ግን በነሱ ለቅሶ በነሱ ሀዘን ሲሳለቅ ነበረ። አላህ ግን መጨረሻውን አሳየን። ሱብሃነላህ፣ የነዛ መሪዎችን መጨረሻ አላህ አሳየን። በዚህ ደረጃ ሀያል ነኝ የምትል ሀገር እንደዚህ ስትርበደበድ አላህ ከመሬት ስር እሳት ሲያዝንብባቸው በላያቸው ላይ ሲያፈልቅባቸው በአይናችን ልንመለከት ችለናል። ሱብሃነላህ፣ ወገኖቻችን እንግዲህ አሉ በዛ ሀገር ላይ። ነገር ግን በዚህ ደረጃ ሲሳለቁ የነበሩ ሀገራቶች ገና መጥፊያቸው ቅርብ ይሆናል። በዚህ ደረጃ ሱብሃነላህ በአንድ ዓመት ነው ጋዛን ለማጥፋት የተሞከረው። በዛ ደረጃ ተመልክታችኋል። ምስቅልቅሉ የወጣው ጋዛ ብዙ ህጻናት ያለቀው። አላህ ግን 24 ሰዓት ሳይሞላ እንግዲህ በዛ ደረጃ ድምጥማጣቸውን አጥፍቷቸዋል። ወደ 10 ሰው እንደሞተ እንዲሁም በቢሊየን የሚቆጠሩ ንብረቶች እንደወደሙ በመቶ ሺዎች የሚቆጠሩ ህዝቦች እንደተፈናቀሉ እየተነገረ ያለበት ሁኔታ ነው። ከዚህ ጋር ተያይዞ ወደ ሌላኛው መረጃ አለፍኩላችሁ።
አሁን የተሰማ ሰበር ዜና አለ። የሎስ አንጀለስ እሳት እስካሁን ድረስ አልቆመም። በተጨማሪም የከተማዋ የፖሊስ department ዋና አዛዥ እንደተናገሩት ከሆነ በከተማዋ ላይ ቦምብ የጣለ ነው የሚመስለው ውድመቱ ብለው ተናግረዋል።
Impacted areas, some of them look like a bomb was dropped in.
አሁን እንደተሰማው ዜና ከሆነ በዚህ እሳት አደጋ የሞቱ ሰዎች ከ5 ወደ 10 አድጓል። በተጨማሪም እስካሁን ድረስ ማለትም በዚህ 2 ቀን ውስጥ ብቻ ወደ 10 ሺህ የሚጠጉ የመኖሪያ ቤቶችና የስራ ቦታዎች ሙሉ ለሙሉ በዚህ እሳት እንደወደሙ ተናግረዋል። በተጨማሪም በአሁኑ ወቅት እንደታወቀው ከሆነ በከተማዋ ተጨማሪ እሳት ተነስቷል። ይህም ተጨማሪ እሳት እጅግ በጣም በሰፊ ሁኔታ የተስፋፋ ይገኛል። በተጨማሪም አሁን ባለው የእሳት ሁኔታ ተጨማሪ 400 ሺህ ሰዎች ከቤታቸው እንዲለቁ ተነግሯቸዋል። እንዲሁም የፖሊስ ዲፓርትመንቱ እንደተናገረው ከሆነ ይህንን እሳት አደጋ ምክንያት በማድረግ ብዙ ሰዎች የተዘጉ ቤቶችን እየሰበሩ ንብረት እየሰረቁ እንደሆነ ተናግረው፣ በተጨማሪም ይህ አልበቃ ብሏቸው ተጨማሪ እሳት ራሳቸው ሰዎች እያነሳሱ እንደሆነና ውድመት እንዲያስከትል እያደረጉ እንደሆነ ተናግረዋል። እስካሁን ድረስም የሰው ንብረትን ሲዘርፉ የነበሩ 20 ሰዎችና እንዲሁም ይህንን እሳት ሆነ ብሎ አስነስቷል የተባለ ሰው በቁጥጥር ስር ውሏል ብለው ተናግረዋል። እስካሁን ድረስም በከተማ ውስጥ በ2 ቀን ብቻ በዚህ እሳት አደጋ ምክንያት እኩሌታቸው ወደ 800 የሚጠጋ የእግር ኳስ ሜዳዎችን የሚያክል ቦታዎች መቃጠላቸውና በዚህም ከባድ የሆነ ውድመት እየደረሰ እንደሆነና ይህም ውድመት እንደሚቀጥል ተናግረዋል፣ አስጠንቅቀዋል። አዳዲስ ነገሮች ካሉ update ማድረጋችሁ ይሆናል። Follow ና like ማድረግ እንዳትረሱ። ወንድምና እህቶቼ፣ በአሜሪካን ሀገር በኤልኤ ከተማ በተፈጠረው ድንገተኛ የእሳት አደጋ ልንማር የሚገባው ነገሮች አሉ ብዬ አስባለሁ። በዚህ ምድር በሕይወት እያለን የምናፈራቸው ማንኛውም ንብረቶች ጊዜያዊ ንብረቶች እንደሆኑና ድንገተኛ ከሆነ የፈጣሪ ቁጣ መሸሸጊያና መደበቂያ ሊሆኑ እንደማይችሉ ከዚህ የእሳት አደጋ ልንረዳ ይገባል ብዬ አስባለሁ። በኤልኤ ከተማ የሚኖሩ እጅግ በጣም ሀብታም የሆሊውድ አክተሮች አሉ። ከእነዚህም የሆሊውድ አክተሮች መሀል እንደምትመለከቷቸው እጅግ በጣም ታዋቂና በጣም ሀብታሞች ናቸው። በአሁኑ ወቅት ግን በደቂቃዎች ልዩነት ብቻ ብዙ ሚሊዮን የአሜሪካን ዶላር አውጥተው የገዟቸው ቤቶች ዶግ አመድ ሆነዋል።
ጀማ እንግዲህ አሁንም ድረስ እሳቱ እንዳልቆመ በተለያዩ ቦታዎች እየተነሳ ያለበትን ሁኔታ እንደሆነ፣ እንዲሁም ይሄ ነገር ደግሞ ይሁን አደጋ ሲፈጠር በቃ ሌቦች አሁንም ድረስ አሉ አይደል? በጣም ነው የሚያሳዝነው። በየቦታው እንግዲህ ሌቦችም እንደተያዙ ጭምር ንብረት እየወሰዱ በዛ አለ። ባለፈው እዚህ መርካቶ ላይ እሳት አደጋ ተከስቶ ሰዎች ገንዘብ ያሮጣሉ፣ ሰዎች የሰው ንብረት ይወስዳሉ። ሱብሃነላህ፣ የራሳቸውን ንብረት ያልሆኑ። እና ከዚህ ልንማር የሚገባው እንግዲህ ብሏል ማለት ነው። የተለያዩ የምንመጻደቅ ሰዎች፣ የተለያዩ በገንዘብ የምናስብ ሰዎች ገንዘባችን በቅጽበት እንደምትወድም ልናስተውል ይገባል። እና በስተመጨረሻ የወዳደመች ያለችበት ሁኔታ ነው። ሱብሃነላህ፣ የአላህ ቁጣ ወረደባት። እኔ ስልጣን ከያዝኩኝ እንግዲህ ጋዛን አጠፋታለሁ ሲል ነበር ዶናልድ ትራምፕ ማለት ነው። በዛ ደረጃ ስልጣኑንም ሳይረከብ ገና አላህ ስብሐነ ወተዓላ በዚህ መልኩ ድምጥማጯን አጥፍቷታል ማለት ነው። ገና ገና ይሄ ትንሽ ማሳያ ነው። አያምኑም እንጂ ቢያምኑ ትንሽ የምናስተውልበት ነገር ነው ብዬ አምናለሁ። ምክንያቱም የተለያዩ ንጹሐንን ስንበድል፣ መጥፎ ሰውን ስንበድል አላህ በሆነ በህይወታችን የሆነች ፈተና ያመጣብንና ወደ ራሳችን እንድንመለስ ያደርገናል። ነገር ግን ስለማያምኑ ምንም ማድረግ አንችልም። እንግዲህ አላህ ልቦና ይስጣቸው መጥፎ ሰዎች ለማለት እፈልጋለሁ። ከዚህ ጋር ተያይዞ መረጃዎች እነዚህ ያሳያሉ። የተለያዩ ታዋቂዎች በዛ አካባቢ ነበር የሚኖሩት፣ በቅጽበት ንብረታቸውን እንዳጡ እየተመለከትን ያለንበት ሁኔታ ነው። ያም ሰውዬ ጭምር ይገባዋል ብዬ አምናለሁ። ምክንያቱም በወንድሞቻችን በህፃናቶች ሲሳለቅ የነበረ ሰው ነው። አመት በነገራችን ላይ የተለያዩ ነገራቶችን እየተመለከትን ያለንበት ነው። የተለያዩ የየውመል ቂያማ ምልክት በዚሁ በሀገራችን እንግዲህ አዳር ነው ራሱ ቅድም መረጃው እንደወጡ ሶስት ጊዜ የመሬት መንቀጥቀጥ ተከስቷል። በአፋር እየወጡ ያለ ነገራቶች በጣም እንዲሁም ደግሞ ከትላንት ወዲያ በሰማይ ላይ የታየውን ነገር ተመልክታችኋል። ወደቀ የተባለ ወደ ሞያሌ ማለት ነው። ብቻ ወደ አላህ ልንመለስ እንደሚገባ ሁላችንም ልናስተውል ይገባል ብዬ አምናለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ስለዚህ ብሩ በአላህ ይዤሻለሁ፣ በልጆች በአላህ ይዤሻለሁ። ልጆቹን ብቻ አሳይኝ። እሺ አንቺ ከኔ ጋር መገናኘት ማትፈልጊ ከሆነ ልጆቹን አሳይኝ።
ቢያንስ ያለሽበት እመጣለሁ። ልጆቹን ሰው ጋርም ቢሆን አስቀምጭና ልጆቹን ብቻ አይናቸውን ሊያቸው። አንቺ እንኳን መገናኘት ባትፈልጊ አይቻለሁ። አደን ያለሽው በባህር ሄዳለሁ ምናምን እያልሽ ነው። ከባድ ነው። የማይሆን ውሳኔ አትወስኚ። ህጉ ተቀይሯል። በነጭ ወረቀት ልጆች መውጣት አይችሉም። እኔ መንገዱን አመቻቻለሁ የሚሄዱበትን መሄድም ከፈለግሽ ማለት እና ቸኩለሽ የማይሆን ውሳኔ አትወስኚ። አይተንሻል። አደን ያለሽው በባህር ሄዳለሁ፣ ኦማን ሄዳለሁ፣ ዱባይ ሄዳለሁ ምናምን እያልሽ ነው። እንዳለ ትጸጸቻለሽ። በእልክ ወደማይሆን ቦታ እንዳትሄጂ ተረጋግተሽ
እና ውድ ቤተሰቦቻችን ሄጄ ያልፈለኩበት ቦታ የለም። ዞረን ፈለግን፣ ያልጠየቅነው ሰው የለም፣ ልናገኛት አልቻልንም።
እዚህ ከተማ ውስጥ እናስሳለን። እሷ ስለካ ከሰና ወጥታለች፣ ወደ አደን ሄዳለች። እንደምታዩት የማይሆን ውሳኔ እየወሰነች ነው። እኔ መጥቻለሁ፣ ይቅርታ ላት የመጣሁት፣ እሷ ግን ጨክና ሄደች። የማይሆን ውሳኔ እየወሰነች ነው እና ተረጋጊ ሱመያ።
አስደስታኝ አልጋውን አዘጋጅታ surprise ታደርግ ምን ብላ ለካ እሷ ሌላ ነገር ነው፣ ድራማ ነበር የሰራች የነበረው። ሰራችልኝ። አልጸጸትም። የሁሉ ነገር በእጄ ነው።
ሱመያ በደንብ አስቢበት ይሄን ነገር ሳትወስኝ። ኢሚግሬሽን ተከልክሏል። ህፃናት አውቃለሁ፣ በሊሲፓሲዮ ማለት ነው። ክልክል ነው። ሰምተሻልን ብዬ አስባለሁ። ቸኩለሽ ሌላ የምትሄጂበት አማራጭ የትም የለም። በዚህ ስላጣው ወደ ሰና አልመለስም፣ እቃው ተሸጧል፣ ቤቱን ለቅቄያለሁ ብለሽ አፍረሽ የማይሆን ውሳኔ አትወስኝ። በደንብ አስቢበት፣ ተረጋጊና እቃ እንደ አዲስም ይገዛል። ቤትም ቆንጆ ቤት ይቀየርልሻል ከፈለግሽ። ወይ አንቺም ወጥተሽ ደግሞ ሌላ ቤት ተከራይተሽ እኔን ለማዘናጋት ከሆነ
ያው እያለቃቀሰ ነው። በነገራችን ላይ አንድ ነገር ለማስተላለፍ የፈለግኩት ከዚህ ጋር ተያይዞ በእልክ ተነሳስተሽ የማትፈልጊውን ነገር አታድርጊ ሲል ነበር። ልክ ነው ብዬ ነው የማምነው። ማለቴ ንግግሩን ነው። እልክ ትዳር ነው ያፈርሳል። እልክ ብዙ ነገራት ውስጥ ነው የሚያስገባው። በነገራችን ላይ አብዛኛ ሰዎች የሚጣሉት በተለይ በትዳር ጋር ተያይዞ እልክ ነው። እሱ ይሄን ነገር ካላደረገ፣ እሷ እንደዚህ ከነገር ካላደረገች ምንም አያመጣም፣ ይሄን ነገር አደርጋለሁ እየተባለ የማትፈልገውን ነገር በቃ ውስጧ ወስውሷት ሌላ ተግባራት ውስጥ ትፈጽማለች። ከዛም በኋላ ሌላ ታሪክ ትዳር ሁሉ ሊያፈርስ ይችላል። እንግዲህ ልጄን አሳየኝ እያለ ነው። በቅርቡ ሌላ ቪዲዮ እንጠብቃለን። እንግዲህ ልጆቹን ታሳየዋለች አታሳየውም? ሱመያ ቆርጣለች። ጀግና ናት በነገራችን ላይ። እና ልጆቼን አሳይኝ በአላሽ በአላሽ እያለ ነው። በቃ አሳየው አሳየው በቃ የሚታረቁ የምትሉ ይታረቁ የምትሉ በ comment አስፍሩ። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም።